ከባለፉት ስህተቶቹ የማይማረውና ለሕይወት መጥፋትም ይሁን ለንብረት ውድመት አልፎም ለሰላምና ለልማት ቦታ የሌለው የሽብር ቡድኑ ዛሬም ዜጎችን ለሞት ለመዳረግ በዚህም በዚያም ነጋሪቱን እየጎሰመ ነው። ሀገራዊ መረጋጋትና እድገትን አምርሮ የሚጠላውና ከኔ ውጪ ሀገር ትፍረስ የሚል ዓላማን ሰንቆ ኢትዮጵያን ለማፈራረስ ግቡ አድርጎ የተነሳው አሸባሪው የትላንቱ የንጹሐን ሞት ሳይቆጨው፣ የመሰረተ ልማት ውድመትም ሳያስጨንቀው አሁንም ለሌላ እልቂት፣ ለተጨማሪ ሞት ተዘጋጅቷል። የሽብር ቡድኑ ሰርጎ በገባባቸው ሁሉም አካባቢዎች የንጹሐን ሕይወትን ከመቅጠፍ ባለፈ ለዘመናት የተገነቡ ከተሞችንና የገጠር ቀበሌዎችን እንዲሁም የሕዝብ ሀብትና ንብረትን የቻለውን ዘርፎ ቀሪውን ደግሞ እንዳይጠቅም አውድሞታል። ፋና ብሮድካስቲንግ ኮርፖሬት በአፋር ክልል ወረራ በተፈጸመባቸው አካባቢዎች ተዘዋውሮ ያነጋገራቸው ነዋሪዎችም ይህንኑ እውነት ነው የሚያረጋግጡት።
ረብቲ ዋላህ ምንም አገልግሎት የሌለባት ከተማ ነች። ተማሪ ህብረተሰቡ ተፈናቅሎ የሄደበት፣ ምንም አይነት የጤና ተቋማትም ትምህርት ቤትም አገልግሎት መስጠት የማይችልበት ደረጃ ላይ ነው ያለችው። የከተማው ወድሟል። የግለሰብ መኖሪያ ቤቶችም፣ የንግድ ሱቆችም፣ ሃይማኖት ተቋማትም እንደምታዩት ከጥቅም ውጭ ሆነው ተቃጥለዋል። አቃጥሎ ነው የሄዱት እና ሁሉ ነገር ከጥቅም ውጭ አድርጎ ነው የሄዱት።
በከባድ መሳሪያ ህዝቡን ካፈናቀል በኋላ እዚህ አካባቢ ህብረተሰቡ የነበረው እንዳለ ሲጠጡበት፣ ሲበሉበት፣ ሲተኙበት የነበረውና ለመኖሪያ ቤቶችን እንዳለ ያቃጠሉበትን እዚህ አካባቢ አለ ማየት እንችላለን። ወረዳይቷ የነበረው የልማት ተቋማትን እንዳለ የተጋየና ያጠፉት እንትን ነው። ስለዚህ አሁን እዚህ ወረዳ በጣም አደጋ ላይ ነው የምትገኘው ማለት ነው።
በከባድ መሳሪያ ደበደበ ነው ይሄ ህዝብ የተባረረው። መጀመሪያ የተጎዳ መሆኑ ዜሮ ነው የወረደው፣ በጣም ዜሮ ወረደ። አሁን ቢታየው መሰረተ ልማት ነው እያወራን ያለ ነው። ሌላ የግለሰቦች መኖሪያችሁን ያያችሁ ከሆነ ያቃጠለው፣ ያፈረሰው። ሁለተኛ ደግሞ የዘር ማጥፋት፣ ጅምላ መጨፍጨፍ፣ በዚህ ወረዳው ላይ በጣም ብዙ ሰው ነው የጨፈጨፈው። አሳያችኋለሁ።
ወደ ስራ ለመምጣት በጣም ከፍተኛ ወጪ የሚጠይቀው እና በግለሰብ ቤትን ደግሞ እንደዛ አጠቃላይ አንድ ንብረት የለም። ምክንያቱም ንብረት ተብሎ ግለሰብን ደግሞ በቢጃማ የወጡ አጠቃላይ ብቻ እንትን ለሰርቪስ የሚጠቀሙት አሁን ህብረተሰቡ ቢመለስም ምንም በእጃቸው ላይ ምንም የለም።
ይህ ጸረ ሰላምና ጸረ እድገት የሆነው የሽብር ቡድን በእነዚህ አካባቢዎች ላይ ለበርካታ ዜጎች አገልግሎት የሚሰጡና መሰረታዊ የሚባሉ የህዝብ የሀገር ሀብት የሆኑ መሰረተ ልማቶችን ከውሃ እስከ መብራት፣ ከቴሌ እስከ ባንክና ወፍጮ ድረስ ዳግም አገልግሎት እንኳ መስጠት በማይችሉበት ደረጃ እንዲቃጠሉና እንዲወድሙ ማድረጉን ነው የየአካባቢዎቹ ነዋሪዎች ለፋና ብሮድካስቲንግ ኮርፖሬት የሚያስረዱት።
ስልክ ነበር እዚህ አካባቢ፣ ኔትወርክ አለ። ኔትወርክ እንትን tower አለ። Tower አካባቢ ላይ ያሉትን power ም solar ም እዛ station ኑም ፈታቶ ከጥቅም ውጭ አድርጎ ወስዶታል። የወሰዱት ወስዷል። የቀሩትን አቃጥሎ ነው፣ ቤቱን አቃጥሎ ነው የሄዱት፣ ሰብሮ ማለት ነው። ስልክ የለም፣ መብራት የለም። ቧንቧ ሁለት ቦታ ላይ ደግሞ የውሃ አገልግሎት የሚሰጥ የነበሩ ሞተሮችን እና ሶላሮችን ፈታቶ ወሰዱት። ከተማው እንደዛ ውሃም እጥረት ችግር አለ ማለት ነው። የውሃ ወንዝም ስላለ ነው እንጂ በከተማ ውሃ እጥረት አለ ማለት ነው።
ህብረተሰቡ አገልግሎት ሲያገኝበት የነበረው ተቋማት እንዳለ ነው ያወደሙት። ለዚህ ነው ይሄ ትንሽ ቀርቷል ማለት የማትችልበት።
ከገባበት ቀን ጀምሮ እስካሁን ያለው እንዳያችሁስ የትምህርት ቤቶች፣ የውሃ ተቋማት፣ የቴሌ ተቋማት፣ የመብራት፣ ጤና በሙሉ መሰረተ ልማቶቹን የህዝብ የሚጠቀም የነበረው ወፍጮም ሳይቀር ሞተሮችን ተወስዶ በአጠቃላይ ከግለሰቦች ንብረት ውጭ መሰረተ ልማቶች ሙሉ አገልግሎት የሚሰጥ የነበሩ ጽሕፈት ቤቶች በሙሉ አውድሞ ነው የሄደው።
ሽብር ቡድኑ ይህን ሁሉ ግፍና በደል ፈጽሞ አሁንም ለሌላ ጦርነት መዘጋጀቱና እልቂትን ማወጁ የቡድኑን ማንነት ፍንትው አድርጎ የሚያሳይ በመሆኑም ቡድኑ ዳግም ስጋት እንዳይሆን ማድረግ ትልቁ የቤት ስራችን መሆን አለበትም ብለዋል ነዋሪዎቹም። ለፋና ብሮድካስቲንግ ኮርፖሬት ለተጠናቀረው ዘገባ ሙሐመድ አሊ ከአፋር ሰመራ።